ሰላም ጤና ይስጥልን ተመልካቾቻችን፣ ከየኛ ቴሌቪዥን የዕለተ ቅዳሜ ሚያዝያ 1 ቀን 2014 ዓመተ ምህረት የምሽት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። በቅድሚያ ወደ ያዝናቸው ዜናዎች እንለፍ። ገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሬ በቀጥታ እንዲገቡ ወሰነ። የገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ በፍራንኮ ቫሉታ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ ወስኗል። በሌላ በኩል የተዛባውን የሀገሪቱን ማክሮ ኢኮኖሚ ለማስተካከል የ3 ዓመት እቅድ መዘጋጀቱን የፕላንና ልማት ሚኒስቴር አስታውቋል። ዝርዝሩን ቴዎድሮስ ይፋ እንደሚከተለው አዘጋጅቶታል።
መንግስት በአሁኑ ወቅት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻልና በርካታ የውጭ ሀገር የመኖሪያ ፍቃድ ያላቸው ኢትዮጵያውያን የራሳቸውን ሚና መጫወት እንዲችሉ የፍራንኮ ቫሉታ ፍቃድ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ እያቀረቡ በመሆኑ ነው። ቀረጥና ታክሱ በሚመለከት በገንዘብ ሚኒስቴር በ22 3 2013 ዓ.ም በቁጥር ማአ 3751 በተጻፈው ደብዳቤ መሰረት እንዲፈጸም አፈጻጸሙን በተመለከተ ጉዳዩ በሚመለከታቸው አካላት በኩል ጥብቅ ክትትልና ቁጥጥር እንዲደረግበት ተወስኗል። በተያያዘ ዜና የተዛባውን የሀገሪቱን ማክሮ ኢኮኖሚ ለማስተካከል የ3 ዓመት እቅድ መዘጋጀቱን የፕላንና ልማት ሚኒስቴር አስታውቋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ከፍተኛ የሆነ የስራ አጥ ቁጥር፣ ከቁጥጥር ውጭ እየወጣ ያለ የዋጋ ግሽበትና የኑሮ ውድነት፣ የበዛ የመንግስት ወጪ የሚታይበት፣ በአጠቃላይ ኢትዮጵያ ያለችበት የማክሮ ኢኮኖሚ መዛባት አሁንም እንዳለ ነው። ሀገሪቱ የቆየችበት ጦርነት ደግሞ ለዚህ ትልቁ አስተዋጽኦ አበርክቷል ነው የሚሉት። ከዚህ ቀደም የማክሮ ኢኮኖሚ መዛባቱ ምንጭ ሀገሪቷ አይኗን ጨፍና የተበደረቻቸው ውድ ብሮች ውጤታማ መሆን ሳይችሉ ቀርተው ሀገሪቱን የከፋ ሁኔታ ውስጥ መክተቱ ነበር ያሉት ሚኒስትሯ፣ አሁን ደግሞ በጦርነቱ ምክንያት የገጠመው የበጀት እጥረት የማክሮ ኢኮኖሚው መዛባት ምንጭ ሆኗል ነው የሚሉት። ይህንን በበጀት በኩል የሚመጣ መዛባትን ለመከላከል ፕሮጀክትን በሚገባ ማስተዳደርና ወጪን መቆጠብ በቀጣይ ሊሰሩ የሚገባቸው ስራዎች መሆናቸውን አንስቷል። ኢኮኖሚው መሻገር ያልቻላቸው በርካታ ችግሮች እንዳሉበት በማንሳትም ይህንን ለማስተካከል ደግሞ የሀገሪቱ ነባራዊ ሁኔታዎችን ከግምት ውስጥ ያስገባ ዝርዝር እቅድ በማስፈለጉ የፕላንና ልማት ሚኒስቴር ከ10 ዓመቱ መሪ የልማት እቅድ የተቀዳና አሁናዊነትን የተጎናጸፈ የ3 ዓመት እቅድ ማዘጋጀቱን አስታውቋል። በ2015 ዓ.ም በጀት ዓመት መተግበር የሚጀምረው እቅዱ ጥራት ያለው ኢኮኖሚያዊ እድገትን ለማስመዝገብ የዜጎችን ተጠቃሚነት ማረጋገጥ ዋነኛ ምሰሶ ያደረገ ነው። በቀጣይ ዓመት የሚቀርበው የመንግስት በጀትም ዋነኛ ትኩረቱ ወጪን በቆጠበ መልኩ የማክሮ ኢኮኖሚ መዛባቱን ማከም የሚያስችል እንዲሆን ሆኖ የተዘጋጀ እንደሆነ ዶክተር ፍጹም ጠቁሟል። ሌላው እቅዱ ዓለም አቀፍ ሁኔታን ከግምት ያስገባም ነው ብሏል። የ10 ዓመቱ መሪ የልማት እቅድ ሲዘጋጅ ሩሲያና ዩክሬን የገቡበት ግጭት ሊታሰብ አይችልም የሚሉት ሚኒስትሯ፣ ይህንን ተከትሎ የ3 ዓመቱ እቅድ ሀገር ቤት የሚያደርሰውን ተጽዕኖ ታሳቢ አድርጓል ነው ያሉት። ለአብነትም የአፈር ማዳበሪያ የሚሸመትባቸው ሀገራት የምርት ጥሬ ዕቃ ምንጮቻቸው ሩሲያና ዩክሬን መሆናቸውን በማንሳት ነው። ከሀገራዊ ነባራዊ ሁኔታ አንጻር ደግሞ ድርቅን የሚቋቋም ኢኮኖሚ መገንባት፣ በተለይም ለውሃ ልማት ከፍተኛ ትኩረት በመስጠት ድርቅ ሲመጣ አብረው የሚደርቁ የውሃ ጉድጓዶች የማይኖሩበትን አቅም መፍጠርን ታሳቢ ያደረገ ነው። ጦርነቱ የፈጠረው የማክሮ ኢኮኖሚ መዛባት መቀጠሉ አይቀርም ያሉት ዶክተር ፍጹም እውነተኛ ተጽዕኖውም በቀጣይ ዓመታት በደንብ እንደሚታይ ይጠበቃል ያሉት። ይህንን ተከትሎም እቅዱ ጦርነት ያስከተላቸውን ጉዳቶች ለማስተካከል ያለመ ነው ብሏል። ደራሽ እህልን አጠናክሮ ማስቀጠልና ማህበራዊ ተቋማትን አብልጦ በመገንባት ውጤታማ መሆን እንደታሰበ ነው የጠቆሙት። በጦርነቱ የኢኮኖሚ እንቅስቃሴው በብዙ ተጎድቷል። ጉዳቱን ለማካካስ መንግስት በገንዘብ ሚኒስቴር የሚመራ የመልሶ ማቋቋምና ግንባታ ጽሕፈት ቤት እንዳቋቋመና ጽሕፈት ቤቱ የሚታይ ለውጥ ለማምጣት ትልቅ እገዛ እንደሚኖረው እንደሚታመንበት ሚኒስትሯ አያይዘው ተናግሯል።
የመልሶ ማቋቋምና መገንባቱ እቅድ የትግራይ ክልልንም ታሳቢ ማድረጉን የጠቆሙት ዶክተር ፍጹም እቅዱ ጦርነቱ ከመከሰቱ በፊት ትልቅ ግምት የተሰጣቸው የኢኮኖሚ ዘርፎችን ለማነቃቃት ታስቧልም ነው ያሉት። ግብርና፣ ቱሪዝም፣ ማዕድን አምራች ኢንዱስትሪውና የአገልግሎት ዘርፉ ጦርነቱ ባይከሰት ያሳካሉ ተብሎ የሚጠበቀው ውጤት ከፍተኛ ቢሆንም ሳይሳካ መቅረቱን በመግለጽ በ3 ዓመት ግን ያንን ውጤት ማካካስ የሚያስችል እቅድ መዘጋጀቱን ጠቁመዋል።
ከ10 በሚበልጡ ተፈላጊ የትምህርት መስኮች ስልጠና እንዳይሰጡ መከልከላቸውን በአማራ ክልል የሚገኙ የግል ከፍተኛ ትምህርት ተቋማት አስታወቁ። የአማራ ክልል የግል ኮሌጅ ማህበር ዋና ጸሐፊ አቶ አማረ ህሩይ ማህበሩ የክልሉ የስራና ስልጠና ቢሮ በተወሰኑ የትምህርት መስኮች ላይ የተጣለውን እገዳ እንደሚቃወም ለአዲስ ዘይቤ ተናግረዋል። በተጨማሪም ከሌሎች የኢትዮጵያ ክልሎች በተለየ በክልሉ በሚንቀሳቀሱ የግል ከፍተኛ ትምህርት ተቋማት ላይ ብቻ የተተገበረው ክልከላ እንዲነሳ ጠይቀዋል። ዘሩባቤል አለማየሁ ዝርዝሩን አዘጋጅቶታል።
ባህር ዳር ከተማ ነዋሪ የሆነችው ተማሪ መታደል ታደሰ የዩኒቨርሲቲ መግቢያ ውጤት ባለማምጣቷ በግል ኮሌጆች accounting ለመማር ብታቅድም እንዳልተሳካላት ለአዲስ ዘይቤ ትናገራለች። እኔ ብቻ ሳልሆን ሌሎችም ተማሪዎች አሉ የምትለው ተማሪዋ accounting፣ የሰው ኃይል አስተዳደር፣ surveying፣ information technology መማር የሚፈልጉ ተማሪዎች ኮሌጅ በማጣታቸው የማይፈልጉትን የትምህርት መስክ ለመመዝገብ እንደተገደዱ ተናግራለች። ቴክኒክና ሙያ ኮሌጆቹ የሚሰጡን ምላሽ እነዚህን field ኦች እንዳናስተምር ታግደናል የሚል ነው ብላለች ተማሪዋ። በአማራ ክልል የስራና ክህሎት ቢሮ የተቋማት ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር አቶ ሙላው አበበ ለአዲስ ዘይቤ እንደተናገሩት የትምህርት መስኮች በተማሪዎች ፍላጎት ብቻ አይከፈቱም ብለዋል። የገበያ ጥናትን መሰረት ማድረግ ያስፈልጋል። ባለሙያ የሚመረተው ኢኮኖሚው የሚፈልገው የሰው ኃይል ተጠንቶ ነው ብለዋል። ኮሌጆች የሚያስተምሯቸው የትምህርት መስኮች የሚወሰኑት በየ5 ዓመቱ በሚካሄድ የገበያ ጥናት እንደሆነ ዳይሬክተሩ ጨምረው ተናግረዋል። በጥናቱ መሰረት የትምህርት መስኮች አሁን ያላቸውና ወደፊት የሚያስፈልጋቸው የሰለጠነ የሰው ኃይል ይለያል። የትምህርት መስኮች የሚከፈቱት በዚህ ሂደት አልፈው የተጠቀሱትን ሁኔታዎች ከግምት ውስጥ በማስገባት ነው ያሉ ሲሆን ክልሉ የሚፈልገውን የሰው ኃይል አስልቶ በተለያዩ የትምህርት መስኮች ላይ ጊዜያዊ እገዳ ሊጥል እንደሚችልም ተናግረዋል። በተጨማሪም የግል ኮሌጆች ማህበር ሊቀመንበሩ ክልከላው በአማራ ክልል ብቻ ያለ ነው የሚለውን ቅሬታ በተመለከተ ለአዲስ ዘይቤ ሲናገሩ ክልሎች ይህን አይነት አሰራር እንደማይከተሉ ጠቅሰን ያቀረብነው ጥያቄ ሳይመለስ ኃላፊው በመልቀቃቸው ችግሩ እስካሁን አልተፈታም ብለዋል። የትምህርት መስኮችን የሚወስነው የገበያ ጥናቱ ውጤት መሆን እንዳለበት በቴክኒክና ሙያ ስልጠና ስትራቴጂ ላይ በግልጽ መቀመጡን አንስተዋል። ጥናቱ ድንበር ተሻጋሪ ሙያዎችን ማለትም ማክሮ ኢኮኖሚው በሀገር ደረጃ የሚፈልጋቸውን ከግምት ያስገባ ነው ሲሉ ተናግረዋል። ችግሩን ለመቅረፍም ጥናቱ በፌዴራል ደረጃ እንዲካሄድ ጥያቄ ማቅረባቸውንም ተናግረዋል። ጥናቱ በክልል ብቻ የተወሰነ መሆኑና ወደ ሌሎች ክልሎች ተጉዞ የመቀጠርን እድል መዘንጋቱ ዋነኛ ችግር እንደሆነም ጠቅሰዋል። ጥናቱ ኢኮኖሚ የሚፈልገውን የስራ እድል ብቻ ሳይሆን የተማሪዎችን የግል ፍላጎት ያማከለ ሊሆን ይገባልም ብለዋል። ተማሪዎች መሰልጠን የፈለጉትን ሙያ ብቻ ማሰልጠን ተገቢ አይደለም የሚል አቋም ያላቸው አቶ ሙላው ለአባባላቸው ምክንያት ያሉትን ሲያስቀምጡ ኢኮኖሚው የሚፈልገውን ተማሪውን ብሎም ከተማዋንና ሀገሪቱን የሚጠቅመውን መስክ መለየት የመንግስት ኃላፊነት ነው ብለዋል። ከአማራ ክልል ስራና ስልጠና ቢሮ የተገኘው መረጃ እንደሚያመለክተው በክልሉ 83 የግልና 113 የመንግስት ኮሌጆች ይገኛሉ። እንደ ቢሮ እምነት በክልሉ የሚገኙት ተቋማት የመማር ፍላጎት ያለውን ሁሉንም ተማሪ የማስተናገድ አቅም አላቸው። በቴክኒክና ሙያ ኮሌጆች በተለያዩ የሙያ መስኮች የሚሰለጥኑ ተማሪዎች ከስልጠና መስካቸው አንጻር hard ና soft በሚል በሁለት ይከፈላሉ። የጤና፣ የቢዝነስ፣ የኢንፎርሜሽን ቴክኖሎጂ ዘርፎች soft በሚለው ምድብ ውስጥ ይገኛሉ። Hard በተሰኘው ዘርፍ ውስጥ ደግሞ ማኑፋክቸሪንግ፣ አውቶሜካኒካልና መሰል ዘርፎች ይካተታሉ። በጥናቱ መሰረት soft በሚለው ምድብ ውስጥ የተዘረዘሩት መስኮች የሰፋ የስራ እድል የላቸውምም ተብሏል።
በፍተሻ የተያዙ የውጭ አገር ገንዘቦች በፖሊስ አካል ይወሰዳሉ በሚል የሚናፈሰው ወሬ ሐሰት መሆኑን ፍትህ ሚኒስቴር አስታወቀ። የውጭ አገር ገንዘብ በፍተሻ የያዘ ፖሊስ ወይም ሌላ የጸጥታ አካል ገንዘቡን ይወስዳል በሚል የሚናፈሰው ወሬ ፈጽሞ ሐሰት መሆኑን ፍትህ ሚኒስቴር አስታውቋል። በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ኢኮኖሚ ወንጀል ጉዳዮች ምክትል ዳይሬክተር በተለያዩ አጋጣሚዎች በርካታ ሰዎች የውጭ አገር ገንዘቦችን በኪሳቸው ይዘው እንደሚገኙ ገልጸዋል። በወንጀሉ የተያዘው ገንዘብ ለመንግስት ገቢ የሚደረግ ሲሆን ወንጀል ፈጻሚውንም በእስራት የሚያስቀጣ መሆኑን ምክትል ዳይሬክተሯ አስረድተዋል። አሁን ባለው ሁኔታ ከ1 የአሜሪካ ዶላር ጀምሮ አነስተኛ የውጭ አገር ገንዘቦችን በተለያዩ ምክንያቶች በኪሳቸው የሚይዙ ሰዎች መበራከታቸውን ጠቁመዋል። በመሆኑም እነዚህ ሰዎች ላይ በአብዛኛው ክስ ለመመስረት የሚከለክል ድንጋጌ ባለመኖሩ በአስተዳደራዊ እርምጃ ምላሽ እየተሰጠ ነው ብለዋል። ከ100 የአሜሪካ ዶላር በታች ሰዎች በኪሳቸው ይዘው ሲገኙ ዶላሩን ለመንግስት ገቢ በማድረግ በወንጀል ተጠያቂ እንዳይሆኑ አቅጣጫ ተቀምጦ እየተሰራ መሆኑንም ገልጸዋል። በዚህ ሂደት የውጭ አገር ገንዘቡን በፍተሻ የያዘው የፖሊስ ወይም ሌላ የጸጥታ አካል ለመንግስት ገቢ የሚያደርግበት አሰራር ተቀምጧልም ነው ያሉት። በብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 ዓ.ም እና በ1996 ዓ.ም በወጣው የወንጀለኛ መቅጫ ሕግ መሰረት አቃቤ ሕግ ገንዘቡ ለመንግስት ገቢ እንዲሆን ውሳኔ እንደሚሰጥም መናገራቸውን ኢዜአ ዘግቧል። አሰራሩ የፍትህ ወይም ሌሎች የጸጥታ አካላት በዘፈቀደ የሰዎችን ገንዘብ እንዲወስዱ የሚያደርግ አለመሆኑንም አብራርተዋል። በብሔራዊ ባንክ መመሪያ ቁጥር አንቀጽ 3 መሰረት ሀገር ውስጥ ነዋሪ የሆነ ሰው የውጭ ምንዛሪ ባገኘበት ወይም ወደ ሀገር ውስጥ ሲገባ ለጉምሩክ ኮሚሽን ካሳወቀበት ቀን ጀምሮ ባሉት 30 ቀናት ውስጥ በባንኮች ወይም በሕግ የውጭ ምንዛሪ አገልግሎት እንዲሰጡ በተፈቀደላቸው ተቋማት ቀርቦ ማስመንዘር ይኖርበታል። በኢትዮጵያ የውጭ ምንዛሪ ይዘው መንቀሳቀስ የሚችሉ የውጭ ሀገራት ነዋሪዎች ቪዛው በኢትዮጵያ ጸንቶ እስከሚቆይበት ጊዜ ድረስ ብቻ መሆኑንም አስታውቀዋል። በ1996 ዓ.ም የወጣው የወንጀለኛ መቅጫ ሕግ አንቀጽ 346 በውጭ ሀገራት ገንዘብ መነገድ ወንጀል አድርጎ ደንግጎታል። በተሻሻለው የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 ተንተርሰው በወጡ የተለያዩ መመሪያዎች የውጭ ሀገራትን ገንዘብ በሕገ ወጥ መልኩ ይዞ የተገኘ ማንኛውም ግለሰብ በወንጀል ተጠያቂ ይሆናል ብለዋል። ወደ ቀጣይ ዜናችን ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእምነቱ ተከታዮች ላይ እየደረሰ ያለው ትንኮሳ እንዲቆም ጠየቀች። በአቃቂ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን በተፈጠረ ግጭት መጋቢት 25 ቀን 2014 ዓ.ም ሕይወቱ ያለፈውን ዘመድኩን አማረ የተባለውን ወጣት ህልፈተ ሕይወት አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሐዘን መግለጫ አውጥታለች። በመግለጫውም የግጭቱ ምክንያት ምንነት ተገልጾ በቤተ ክርስቲያኒቱ ላይ እየደረሱ ነው የተባሉ ችግሮችም ተካተዋል። ከዚሁ ጋር እንዲህ አይነት በቤተ ክርስቲያናችን አማኞች ላይ እየተፈጸመ ያለው ግድያ፣ ስደትና ማንገላታት የመጀመሪያ ሳይሆን ዕለት ዕለት እየተፈጸመ ያለና እየተለመደ የመጣ በመሆኑ መንግስት በቤተ ክርስቲያናችን ካህናትና ምዕመናን ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲያስቆም እንጠይቃለን። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ በ500 ሜትር ርቀት ላይ መሆን እንዳለበት የተደነገገው ሕግ እንዲከበር እንዲያደርግልን እንጠይቃለን። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ጉዳይ በአስቸኳይ ለፍርድ እንዲቀርብ፣ የተደረሰበትም ውጤት ለሕዝቡ እንዲገለጽ፣ ለሌሎች የጸጥታ አካሎች በቀጥታ ከእንዲህ አይነት ማናለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊ መመሪያ እንዲሰጣቸው እንጠይቃለን። ለእንዲህ አይነቱ ጥፋት ምክንያት የሆኑ የእምነት ተቋማት ከአሁን በኋላ ከእንዲህ አይነት የትንኮሳና የመብት ጥሰት ድርጊታቸው እንዲታቀቡ እያሳሰብን መንግስትም የበኩሉን ክትትል እንዲያደርግ፣ የቤተ ክርስቲያናችንና የምዕመኖቻችን ደህንነት እንዲጠበቅ አጥብቀን እንጠይቃለን። በአጠቃላይ መላው የቤተ ክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን አጥብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሁናችሁ ለሀገራችሁና ለቤተ ክርስቲያናችን እንዲሁም ለመላው ሕዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ ቅዱስ ሲኖዶስ ጥሪውን ያቀርባል የሚል መግለጫ አውጥታለች። በሙስሊም ተማሪዎች ላይ የሚደርሰውን ትንኮሳ መንግስት በአስቸኳይ እንዲያስቆም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠየቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው መግለጫ ከሰሞኑ ሙስሊም ተማሪዎችን ሶላት አትስገዱና ሂጃብ አውልቁ የሚል ትንኮሳ እያገረሸ መሆኑን በመጥቀስ መንግስት በአስቸኳይ እንዲያስቆም ጠይቋል። ኢትዮጵያ የለውጥ ሂደት ውስጥ ከገባችበት ያለፉት ጥቂት ዓመታት ወዲህ ከስሞ ነበር ሲል የጠቀሰው ሙስሊም ተማሪዎችን የማንገላታት ኢ ህገ መንግስታዊ ዘመቻ በዚህ ሳምንት በታቀደና ይፋዊ በሆነ መልኩ መቀጠሉን በመግለጽ ይህ ኢትዮጵያን ሙስሊሞችን ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ ነው ብሏል። አያይዞም የትምህርትና ሃይማኖት መለያየት መገለጫው የስርዓተ ትምህርቱ ሴኩላር መሆን እንጂ የተማሪው ሴኩላር መሆን አይደለም በማለት ሶላትና ሂጃብ በሙስሊሙ ላይ የተጣሉ ግዴታዎች በመሆኑ ሶላት መስገድና ሂጃብ መልበስ የትምህርት ስርዓትን የሚያውክ አይደለም ብሏል። የተፈጠረውን ሁኔታ በሴኩላሪዝም ሽፋን ህገ መንግስቱ ያጎናጸፈንን መሰረታዊ የሃይማኖት መብት በጉልበትና ያለ ተጠያቂነት የመጣስ ተግባር አድርገን ነው የምንረዳው ያለው ጠቅላይ ምክር ቤቱ ይህ ድርጊት በተደጋጋሚ ላለፉት አስርት ዓመታት ኢትዮጵያን ሙስሊሞች ተማሪዎች ብቻ በነጠለ መልኩ መፈጸሙ ይህን መረዳታችንን የበለጠ ያጠናክራል ሲል አመላክቷል። መጋቢት 26 2014 በአዲስ አበባ ለሚ ኩራ ክፍለ ከተማ በሚገኘው የእድገት ጮራ ትምህርት ቤት ሰዓተ ሶላት ፈጽማቸዋል የተባሉ ተማሪዎች በቁጥጥር ስር መዋላቸው መነገሩ የሚታወስ ሲሆን ባለፉት ቀናትም ይህን የሚያወግዙ የተለያዩ ተቃውሞዎች በማህበራዊ ሚዲያና በሰላማዊ ሰልፍ አማካኝነት ሲካሄዱ ነበር። በዚሁ ክስተት መነሻም ሐሙስ መጋቢት 29 ቀን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ የአዲስ አበባ ሃይማኖት ተቋማት ጉባኤ፣ የአዲስ አበባ ትምህርት ቢሮ ኃላፊዎችና የከተማው የሰላምና ጸጥታ ቢሮ መወያየታቸው የተገለጸ ሲሆን ከመንግስት አካል እስካሁን የተገለጸ ነገር የለም። ወደ ውጭ ዜናዎች አለፍን። የኔቶ አባል ሀገራት ከባድ መሳሪያዎችን ወደ ዩክሬን ለመላክ ተስማሙ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ውጊያ ውስጥ ለምትገኘው ዩክሬን የከባድ መሳሪያ ድጋፍ ለማድረግ ስምምነት ላይ መድረሱን ገለጸ። የኔቶ የውጭ ጉዳይ ሚኒስተሮች ለ2 ቀናት በብራስልስ ስብሰባ አድርገው የነበረ ሲሆን በስብሰባው ላይ የዩክሬን የውጭ ጉዳይ ሚኒስተር ዲሚትሪ ኩሌባ ተገኝተዋል ተብሏል። የብሪታንያ ውጭ ጉዳይ ሚኒስተር ከስብሰባው በኋላ በሰጡት መግለጫ ሀገራቱ ለዩክሬን የሚደረገው ድጋፍ እንዲጠናከርና በፊት ከነበረው እንዲጨምር ስምምነት ላይ ደርሰዋል ብለዋል። በዚህ መሰረት የኔቶ አባል ሀገራት ተጨማሪ ከባባድና ጠንካራ የጦር መሳሪያዎችን ወደ ዩክሬን ለመላክ ስምምነት ላይ መድረሳቸው ተሰምቷል። አሁን ወደ ዩክሬን ይላካሉ የተባሉት የጦር መሳሪያዎች በዩክሬንና ሩሲያ መካከል ያለውን ጦርነት እንዲባባስ ሊያደርገው እንደሚችል ተገምቷል። የሩሲያ ውጭ ጉዳይ መስሪያ ቤት ምዕራባውያን ወደ ዩክሬን የጦር መሳሪያ ከመላክ እንዲቆጠቡም ጠይቋል። የብሪታንያ ውጭ ጉዳይ ሚኒስተር ሊዝ ትሩስ አሁን ለዩክሬን የሚደረገው ድጋፍ ወታደሮቿ በሶቪየት ዘመን ከተሰሩ የጦር መሳሪያዎችን እንዲላቀቁ ያደርጋቸዋል ብለዋል። ይሁንና ውጭ ጉዳይ ሚኒስተሯ የትኛውን የጦር መሳሪያ ለዩክሬን እንደሚላክ ከመናገር ተቆጥበዋል። የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ደግሞ አባል ሀገራቱ ከስብሰባ በኋላ ብዙ ስራ እንዲሰሩ ይጠበቃል የሚል ማሳሰቢያ ከሰጡ በኋላ ለዩክሬን የሚያስፈልግ ቁሳቁስ ለማቅረብና ብዙ ለመስራት ዝግጁ ናቸው ብለዋል። የዩክሬን ውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ የኔቶ አባል ሀገራት አውሮፕላኖችን፣ መሬትን መሰረት ያደረጉ ሚሳኤሎችን፣ የአየር መከላከያና ሌሎች የጦር መሳሪያዎችን ለሀገራቸው እንዲያቀርቡ ጠይቀዋል።
ሚኒስተሩ እያወራሁ ያለሁት ለሳምንታት ሳይሆን ለቀናት ነው፣ ድጋፋችሁ ዘግይቶ ሊመጣ ይችላል ሲሉ ድጋፉ በፍጥነት እንዲደረግና እንዳይዘገይ ጥሪ አቅርበዋል። የአሜሪካ ውጭ ጉዳይ ሚኒስተር አንቶኒ ብሊንከን የኔቶ አባል ሀገራት ለዩክሬን ልዩነት መፍጠር የሚችል የጦር መሳሪያ እንዴት መላክ እንዳለባቸው እየተናገሩ መሆናቸውን ገልጸዋል። አንቶኒ ብሊንከን ወደ ዩክሬን ይላካሉ የተባሉትን የጦር መሳሪያዎች ዝርዝር ከመጥቀስም ተቆጥበዋል። በመጨረሻም ሩሲያ የአምነስቲ ኢንተርናሽናል እና የሂውማን ራይትስ ዎችን ቢሮ ዘጋች። የሩሲያ የፍትህ ሚኒስቴር እንዳስታወቀው የአምነስቲ ኢንተርናሽናልን እና ሂውማን ራይትስ ዎችን ጨምሮ የ15 የውጭ ድርጅቶችን ፍቃድ በመንጠቅ ቢሮአቸውን ዘግቷል። ሩሲያ የድርጅቶቹን ፍቃድ የሰረዘችበትን ዝርዝር ምክንያት አለማቅረቧን ሮይተርስ በዘገባው አስፍሯል። የሩሲያ ፍትህ ሚኒስቴር ይህን ውሳኔ ያሳለፈው ዋና መቀመጫውን ኒውዮርክ ያደረገው ሂውማን ራይትስ ዎች ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ የተሳተፉ ወታደሮቿ የጦርነትን ሕግ በመጣስ መጠነ ሰፊ የሰብአዊ መብት ጥሰት አካሂደዋል በሚል ሪፖርት ማውጣቱን ተከትሎ ነው። ሂውማን ራይትስ ዎች ባወጣው ሪፖርት ምክንያት እርምጃ እንዲወሰድበት ምክንያት ስለመሆኑ ብዙም አያጠራጥርም ብሏል። የተመድ ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ ባቀረበው የውሳኔ ሀሳብ ላይ ኢትዮጵያ የተቃውሞ ድምጽ ሰጥታለች። 193 አባላት ባሉት ጠቅላላ ጉባኤ በ93 ሀገራት ድጋፍ፣ በ58 ድምፀ ተአቅቦና በ24 ተቃውሞ በአብላጫ ድምፅ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበው የውሳኔ ሀሳብ ጸድቋል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ እግዱን የጣለው ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ ወታደሮቿ መጠነ ሰፊና ስልታዊ የሰብአዊ መብት ጥሰት ፈጽመዋል የሚሉ ሪፖርቶችን ማውጣታቸውን ተከትሎ ነው። ይህ ውሳኔ የተላለፈው የተመድ ጠቅላላ ጉባኤ ባደረገው ስብሰባ ነው። በሩሲያና ዩክሬን መካከል ግልጽ ጦርነት የተጀመረ ሲሆን ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት መሰደዳቸውን ዓለም አቀፉ የሰልፈኞች ድርጅት ሪፖርት ገልጿል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። የዩክሬን ኃይሎች ጠንካራ ተቃውሟቸውን የፈጠሩ ሲሆን ምዕራባውያን ሩሲያ ኃይሏን እንድታስወጣ ከፍተኛ ማዕቀብ ጥለዋል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዝ የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። ሩሲያ በዩክሬን ላይ ጦርነት የከፈተችው የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ የሶቪየት ህብረት ሀገራት እየተስፋፋ ነው፣ ይህም ለደህንነቷ አስጊ እንደሚሆን በመግለጽ ነበር። የሩሲያና የዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ውይይታቸውን ጀምረዋል። ክቡራን ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች የእስካሁኖቹ ነበሩ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።